አቡነ ተክለ ሃይማኖት የድርቅ ጊዜ መድኃኒት ናቸው። እናታችን እግዚአብሔር በድርቅ ጊዜ የምታበላው የምትዘክረው ብታጣ በእጃቸው ባርከው የቁናውን ገና የ3 ዓመት ሕፃን እያሉ በቁናው ያለውን ስንዴ በጣታቸው ነክተው የሚጫወቱ መስለው ሞሉት። አይደለም እንዴ? በቁናው ሞሉት። ሲሞሉት እናታቸው እየቆነጠረች በሌላ ዕቃ እያደረገች የአቡነ ተክለ ሃይማኖት እጅ እየወሰደች ታስነካለች። መሙላት ደግሞ በሌላ ትቀንስና ማስነካት መሙላት። ቤቱ በሙሉ 9 ቅርጫት በሙሉ እዚያ ቤቱ ሞላ፣ ዘይቱም ሞላ። ከዚያ በኋላ የወደደችውን ሁሉ ቅድስት እግዚአብሔር ከልጇ ከተክለ ሃይማኖት ታገኝ ነበር ይላል። የድርቁን ዘመን ሀገር እየመገቡ በተክለ ሃይማኖት ዕጣት ተባርኮ ቤታቸው ሞልቶ በድርቅ ዘመን ሀገር እያበሉ ዘለቁት ይላል። ሁላችሁም ተክለ ሃይማኖትን ላመናችሁ ሁሉ አባ ተክለ ሃይማኖት በክፉ ቀን ለሀገር ጭምር እየተረፋችሁ እንድትዘልቁ ያድርጓችሁ። ተክለ ሃይማኖትን ያመነ ሰው በክፉ ዘመን እንኳን ለራሱ ሰው ይዞ ይዘልቃል። በዚህ ዘመን፣ በዚህ በጦርነት ዘመን ተክለ ሃይማኖትን ያመናቸው በጸሎታቸው የተመካ ሰው በእውነቱ ያልፍባቸዋል። በሽታ ቢሆን አባ ተክለ ሃይማኖትን እንኳን ከቤተ ክርስቲያናቸው መጥቶ ከኢትዮጵያ አፈር ቆንጥሮ የተክለ ሃይማኖት አምላክ እርዳኝ ያለ ሰው እንኳን ቢሆን ምንም ጨለማ ባገኘው ይበራለታል።